ሰላም ለእናንተ ይሁን። በተለያየ ስፍራ ሆናችሁ መጽሐፍ ቅዱስን ከኛ ጋር አብራችሁ የምታጠኑ ወገኖች ሁሉ፣ ይሄ በሳይበር ሚኒስትሪ እየተዘጋጀ የሚቀርብ የመጽሐፍ ቅዱስ ጥናት ነው። እንግዲህ ዛሬ እንደተለመደው እዚህ ከኔ ጋር ሁለት ወንድሞች አሉ። መጽሐፍ ቅዱሳችን ውይይታችንን አብረን እናደርጋለን። ከካናዳ ወንድሜ ጃራ አለ። ከአሜሪካ ዳላስ ከተማ ደግሞ ወንድሜ ዶክተር ውብሸት፣ እኔም ከናሽቪል ቴኔሲ ደመቀ እባላለሁ። እንግዲህ በዚህ ሩብ ዓመት እያጠናን የምንገኘው የዘጸአት መጽሐፍን ነው። ዘጸአት መጽሐፍ ከመጀመሪያው እስከ መጨረሻ ያለውን እያጠናን እንገኛለን። አሁን 12ኛ ጥናታችን ነው። 12ኛ ጥናት ደግሞ በዘጸአት ምዕራፍ 33 እና ዘጸአት ምዕራፍ 34 ላይ ትኩረት የሚያደርግ ነው። ወደ ጥናታችን ወደ ውይይታችን ከመግባታችን በፊት ጸሎት አድርገን ውይይታችን እንጀምራለን። ከኔ ጋር አብረን እንጸልይ። ሁሉን የምትችል የሰራዊት ቅዱስ እግዚአብሔር አምላካችን ሆይ እጅግ አድርገን እናመሰግንሃለን። አሁን በፊትህ ነን ቃልህን ልናጠና፣ ቃልህን በምንገልጥበት ጊዜ ከራሳችን የሆነ ማስተዋል የለንምና የሚረዳውን የሚያስተምረውን መንፈስ ቅዱስ በመካከላችን እንድትልክልን እንለምንሃለን። እዚህም አብረን የምንወያየውን ወንድሞችም ሆነ የተቀዳውን ደግሞ የሚከታተሉትን በተለያየ ስፍራ ያሉትን ወገኖቻችንን አንተ እንድትባርክ ጌታ ሆይ በመንፈስ ቅዱስህ ሁላችንም እንድትሞላን፣ ቃልህን በምናጠናበት ጊዜ ደግሞ በዚህ ባጠናነው ቃል የምንኖርበትን ኃይል እንድትሰጠን እንለምንሃለን። ክብር ሁሉ ለአንተ ይሁን፣ በጌታ በኢየሱስ ስም አሜን።
አሜን።
እና እንዳልኳችሁ 12ኛው ትምህርት ነው። ዘጸአት ምዕራፍ 33 እና ምዕራፍ 34 ላይ ትኩረት ያደረገ ትምህርት ነው የሚሆነው። የዚህን ክፍል ጥናት እባክህ ክብርህን አሳየኝ በሚል ርዕስ እናጠናለን። ይሄ እንግዲህ የሚገኘው በዘጸአት ምዕራፍ 33 ከቁጥር 18 ላይ ሙሴ እግዚአብሔርን የጠየቀው የለመነው ልመና ነው። እባክህ ክብርህን አሳየኝ ብሎ የጠየቀውና በዚህ ዋና ሀሳብ ነገር ግን አጠቃላይ በምዕራፍ ውስጥ ያሉ ሀሳቦችን የምናጠናበት ይሆናል ማለት ነው። እንግዲህ እባክህ ክብርህን አሳየኝ ብሎ ሙሴ ሲናገር ለመጀመሪያ ጊዜ ከእግዚአብሔር ጋር የተገናኘበት ጊዜ አልነበረም። ሙሴ ከእግዚአብሔር ጋር ለረጅም ጊዜ ቆይተዋል። በተለይ በተለይ ደግሞ በሚዲያም ምድር እግዚአብሔር ከተገናኘው ጊዜ ጀምሮ በታላላቅ ታምራቶች፣ ድንቆች እግዚአብሔር ደግሞ ፊት ለፊትም የሚያናግረው እንደ ጓደኛ የሚያወራው ሰው እንደነበረ ሙሴ በመጽሐፍ ቅዱስ ተጠቅሷልና ነገር ግን በዚህ ስፍራ ደግሞ በተለየ ሁኔታ እንደገና እግዚአብሔርን ጥያቄ ሲጠይቀው እናያለን እና እባክህ ክብርህን አሳየኝ ብሎ እግዚአብሔርን ይጠይቀዋል። ይሄ ማለት እንግዲህ ሙሴ በመጀመሪያው እግዚአብሔርን በተገናኘው በመጀመሪያው encounter እግዚአብሔርን ሙሉ ለሙሉ አላወቀውም ማለት ነው። በእርግጥ እግዚአብሔር ሙሉ ለሙሉ አውቀን ልንጨርሰው የምንችለው አምላክ አይደለም። ነገር ግን እግዚአብሔር በገለጠልን ልክ፣ ራሱን በገለጠልን ልክ እግዚአብሔርን እናውቀዋለን እና በተለይ በመጽሐፍ ቅዱስ በተገለጡ እውነቶች እግዚአብሔርን ማንነት እናውቃለን። ወደ ጥናታችንም እየጠለቅን ስንሄድ ብዙ የምናያቸው ነገሮች ይኖራሉና ግን ወደ ሙሴ ስንመለስ ሙሴ መጀመሪያ እግዚአብሔርን ሲያገኘው ከነበረው መገለጥ፣ እግዚአብሔርን ካወቀበት እውቀት ብዙ እየጨመረ እያደገ እያደገ እንደሄደ እናስተውላለን ማለት ነው።
ስለዚህ ከእግዚአብሔር ጋር የምናደርገው መንፈሳዊ እርምጃችን በእድገት የታጀበ መሆን አለበት። እድገት ያለበት ጉዞ መሆን አለበት ማለት ነው። እድገት ከሌለ ሞተናል ማለት ነው። በመንፈሳዊ ሕይወታችን የማናድግ ከሆነ ሞተናል ማለት ነው። የሞተ ነገር ብቻ ነው የማያድገው። የተቆረጠ የተጣለ እንጨት ነው የማያድገው። በሕይወት ያለ ነገር ሁሉ ያድጋል እና ልክ እንደዛው ነው መንፈሳዊ ሕይወታችንም ማደግ ያለበት ነገር እንደሆነ ከዚህ እንረዳለን ማለት ነው። እና በሁለተኛ ጴጥሮስ 3:18 ላይ በምናነብበት ጊዜ ጴጥሮስ ምንድን ነው የሚለው? ነገር ግን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ፣ ለእርሱ አሁንም እስከ ዘላለም ቀን ድረስ ክብር ይሁን አሜን በማለት ይናገራል። እና በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ። ስለዚህ ለማደግ ሁልጊዜ ፈቃደኞች፣ በእግዚአብሔር mold ለመደረግ፣ እግዚአብሔር በሚፈልገው መልኩ እንዲቀርጸን እንዲያሳድገን ፈቃደኞች የሆንን ክርስቲያኖች መሆን አለብን ማለት ነው። ለዚህ ነው ከእግዚአብሔር ጋር አብረን የምንኖረው ህይወት አንድ ዩኒቨርሲቲ ውስጥ ገብቶ እንደማይመረቅ፣ ሁልጊዜ ዘላለሙን እየተማረ እንደሚኖር ተማሪ አይነት ህይወት ነው የምንለው ለዛ ነው። እግዚአብሔር ደግሞ እንዲያሳድገን እንዲቀርጸን ፈቃደኞች ሆነን ራሳችንን ከሰጠነው እግዚአብሔር ሊያሳድገን ሊቀርጸን እርሱ እንደሚፈልገው ሊያደርገን ይችላል ማለት ነው። እዚህ ትምህርቱ ላይ አንድ የተሰጠ ምሳሌ አለና ለአንድ የአንደኛ ክፍል ተማሪ ማንበብ መቻልና ምናልባት ወደ ሂሳብ ሲመጣ ደግሞ ወደ እስከ 100 መቁጠር በጣም ለዛ ላለበት የክፍል ደረጃ በቂ ስለሆነ ያንን master በማድረጉ ትክክለኛ ነው፣ ጥሩ ውጤት አምጥቷል ተብሎ እንዲዘዋወር ይደረጋል። ነገር ግን አንድ ሁለተኛ ደረጃ ተማሪ ወይም high school ተማሪ የሆነ ሰው ደግሞ የሚያውቀው ማንበብና ከ1 እስከ 100 መቁጠር ብቻ ቢሆን የዚህ ሰው ትምህርት ላይ ከፍተኛ የሆነ ውድቀት እንዳለ ልንረዳ እንችላለን ማለት ነው። እና እግዚአብሔር ባልሰጠን ልክ ወይ በማናውቀው ልክ አይጠብቅብንም። ነገር ግን እሱ በገለጠልን ብርሃን ልክ ግን እንድናድግ እንድንለወጥ ደግሞ ይጠብቅብናል ማለት ነው። እና ስለዚህ ልክ ክርስቶስ ኢየሱስ በራሱ ልክ ፍጹም እንደነበረ እኛም ምናልባት እንደ baby steps፣ እንደ ህፃናት አይነት እድገት ሊሆን ይችላል ያለን እድገት። ነገር ግን ባለን ባወቅነው በተገለጠልን ልክ እኔ ፍጹም ነኝና እናንተም ፍጹማን ሁኑ እንዳለው በዛ ልክ ፍጹማን ልንሆን እንችላለን እኛም ማለት ነው። እና እንግዲህ የዛሬው ጥናታችን በዚህ ላይ ትኩረት ያደረገ ይሆናል። ከወንድሞቻችን ጋር ውይይታችን እንቀጥላለን። የመጀመሪያውን ክፍል ዘጸአት 33 ከ7 እስከ 11 ያለውን የመገናኛ ድንኳን የሚለውን ሀሳብ ወንድማችን ጃራ ያቀርብልናል። ከዛ ቀጥሎ ደግሞ ያለውን አንተን እንዳውቅ፣ ሙሴ ከጠየቃቸው ጥያቄዎች አንደኛው አንተን እንዳውቅ የሚል ነው እና ይሄ ደግሞ በዘጸአት 33 ከ12 እስከ 17 ያለው ነው እና ይሄኛውን ደግሞ ወንድማችን ዶክተር ውብሸት ያቀርብልንና ከዛ የሚቀጥለውን ደግሞ ክፍል ከኔ ጋር እንወያያለን። ጌታ ይባርካችሁ።
እሺ፣ በጣም አድርገን እናመሰግናለን ደመቀ ለነበረህን introduction። እንዳልከው የዚህ ሳምንት የመጽሐፍ ቅዱስ ጥናታችን ርዕስ እባክህ ክብርህን አሳየኝ ይላል እና ዝም ብዬ ሙሴን ታሪክ ሳነብ ሙሴ በተለያየ ጊዜ እግዚአብሔር ተገልጦለታል። በተለያየ መንገድ ታማኝነቱን፣ ወዳጅነቱን፣ አምላክነቱን፣ ጓደኝነቱን ሁሉ ነገር ለሙሴ አሳይቶት ሙሴ ይሄ እንኳን አልበቃ ብሎት እግዚአብሔርን በጣም ከመውደዱ የተነሳ እባክህ ክብርህን አሳየኝ ብሎ እግዚአብሔርን ተማጸነ። እና በእውነት እያንዳንዳችሁ ክርስቲያን ለሆን ሰዎች ዋናው role model ኣችን የሙሴና የእግዚአብሔር ግንኙነት ለእኛ ትልቅ ምሳሌ ሊሆን ይችላል። ሙሴ እግዚአብሔርን ለመቅረብ ያደረገው ሙከራና ከእግዚአብሔር ጋር የነበረው ግንኙነት እንደዛ በየቀኑ እንድንቃትት፣ በየቀኑ እንደ ሙሴ እባክህ ክብርህን አሳየኝ ማለት እንድንችል እግዚአብሔር እንዲረዳን መጸለይ አለብን። እና አሁን እኔ discuss የማደርገው አርዕስት ሙሴና የእግዚአብሔር መገናኛ ድንኳን ይባላል። ሙሴ ዘጸአት 33 7 እስከ 11 ስናነብ እንደዚህ ይላል፣ አንብበው። ሙሴም ድንኳኑን እየወሰደ ከሰፈር ውጪ ይተክለው ነበር። እንግዲህ ሰፈር ውስጥ ብዙ ሰው ይኖራል፣ ጫጫታ ይኖራል፣ ረብሻ ይኖራል፣ ደስታ ይኖራል። የተለያየ አንድ መንደር መኖር ማለት ነው። ስለዚህ ሙሴ በጣም በጸጥታ ሰላም በሰፈነበት፣ በተረጋጋበት፣ focus ማድረግ በሚችልበት ቦታ ወስዶ ድንኳኑን ከሰፈር ውጭ ይተክለው ነበር ይላል መጽሐፍ ቅዱሳችን። ከሰፈሩም ራቅ ያደርገው ነበር። የመገናኛውም ድንኳን ብሎ ስሙንም የመገናኛው ድንኳን ብሎ ጠራው። እግዚአብሔርም የፈለገ ሁሉ ከሰፈር ውጭ ወዳለው ወደ መገናኛው ድንኳን ይወጣ ነበር። ሙሴም ወደ ድንኳኑ በሄደ ጊዜ ሕዝቡ ሁሉ ይነሱ ነበር፣ እያንዳንዱም በድንኳኑ ደጃፍ ይቆሙ ነበር። ሙሴም ወደ ድንኳኑ እስኪገባ ድረስ ይመለከቱት ነበር። ሙሴም ወደ ድንኳኑ በገባ ጊዜ የደመና አምድ ይወርድ ነበር፣ በድንኳኑም ደጃፍ ይቆም ነበር። እግዚአብሔርም ሙሴን ይናገረው ነበር። ሕዝቡም ሁሉ የደመናውን አምድ በድንኳኑ ደጃፍ ሲቆም ያየው ነበር። ሕዝቡ ሁሉም ተነስቶ እያንዳንዱ በድንኳኑ ደጃፍ ይሰግድ ነበር። እግዚአብሔርም ሰውን ከባልንጀራ ጋር እንደሚነጋገር ፊት ለፊት ከሙሴ ጋር ይነጋገር ነበር። ሙሴም ወደ ሰፈሩ ይመለስ ነበር። ነገር ግን ሎሌው ብላቴናው የነዌ ልጅ ኢያሱ ከድንኳኑ አይለይም ነበር ይላል። እና ከዚህ ውስጥ በተለይ የተወሰኑ ነገሮችን ማየት ፈልጋለሁ። አንደኛ በእርግጠኝነት የምናውቀው አንድ ነገር ቢኖር ሙሴ ከእግዚአብሔር ጋር የነበረው ግንኙነት በመካከላቸው የቀረበ ወዳጅነትን መፍጠር ነው ይላል። እና እኛ እንደ እግዚአብሔር እንደ አምላክም ባይሆን እያንዳንዳችን በዚህ በምድር በምንኖረው ህይወታችን ሁላችንም ወዳጆች አሉን። በጣም የምንቀርባቸው ወዳጆች ብዙ ደረጃ አለው። በጣም በጣም የምንወዳቸው ለህይወታችን ፈረንጆች እንደሚሉት "I trust you with my life" የምንለው ወዳጆች ሊኖሩን ይችላሉ። Acquaintance የሚባለው ደግሞ እንዲሁ የምናውቃቸው ሰዎች ይኖራሉ። በጉርብትና የምናውቃቸው ይኖራሉ። ስለዚህ እያንዳንዳችን ስለ ግንኙነት ወይም ወዳጅነት ምን እንደሆነ እናውቃለን። እና የሙሴና የእግዚአብሔር ወዳጅነት ግን ከምንም በላይ የጠበቀ፣ ቅድም እንዳልኳችሁ በህይወቴ አምናለሁ፣ ከአንተ በላይ ማንም የለም፣ ምስጢሬን፣ ሁሉ ነገሬን፣ ውስጥ ያለውን የሚቆጨኝን፣ ማወቅ የሚያስፈልገኝን ነገር አንተ በሙሉ ህይወቴ ውስጥ ያለውን ነገር እንድታውቀው ፈልጋለሁ የሚባል ግንኙነት ነበረው ሙሴ። ስለዚህ መጽሐፍ ቅዱስ እንደሚለው በእርግጠኝነት የምናውቀው አንድ ነገር ቢኖር ሙሴ ከእግዚአብሔር ጋር የነበረው ግንኙነት የቀረበ ወዳጅነት ነበር ይላል። በዛ ደግሞ ሁለተኛ በጣም የሚገርመው 33:11 ላይ ምን ይላል? እግዚአብሔርም ሰውን ከባልንጀራው ጋር እንደሚነጋገር ፊት ለፊት ከሙሴ ጋር ይነጋገር ነበር ይላል። እንግዲህ ቅድም እንዳልነው እኛም ወዳጆች አሉን። አንዱ ነገር የወዳጅነት መለኪያ ምንድን ነው? ቁጭ ብለን የሆድ የሆዳችንን መነጋገር፣ በህይወታችን አንድ ምክር መጠየቅ፣ ምን ይመስልሃል ብለን ማማከር፣ የከበዱንን ነገሮች የምናጋራው ቁጭ ብሎ በትዕግስት ሳይሰለቸው ችግራችን የሚሰማን፣ ቁጭ ብሎ ፊት ለፊት በስልክ አይደለም፣ ወይም ደግሞ በኢሜይል አይደለም፣ ወይንም ደግሞ በቪዲዮ አይደለም፣ ፊት ለፊት ቁጭ ብሎ የሚያነጋግር ወዳጅ በህይወታችን ይኖረናል። ባይኖረን በእውነት በጣም ትልቅ ነገር miss እናደርጋለን። የሰው ልጅ ብዙ ጊዜ ምን ይላሉ ሳይኮሎጂስቶች እና ሳይክራቲስቶች ምን ይላሉ? የሰው ልጅ ምንድን ነው social፣ human beings are what? Social animal ይባላል። ምክንያቱም አንዳንድ animals ብቻቸውን ዘመናቸውን ሁሉ ለብቻቸው መኖር ይችላሉ። በተወሰነ ሰዓት ብቻ በመገናኘት ህይወታቸውን ሙሉ solitude ሆነው ተለይተው መኖር ይችላሉ። የሰው ልጅ ግን እንደዚህ አይደለም። ሰው ልጅ ያለ ሰው መኖር አይችልም። አንድ ሰው ተለይቶ ለብቻው ብዙ ጊዜ ቢቆይ አእምሮ ይነካል፣ ወደ እብደት ያመራል፣ ከሰውነት ጎዳና ይወጣል። ስለዚህ እግዚአብሔር ሲፈጥረን ከምን ጋር እንድንሆን ነው? ከሰው ጋር እንድንኖር፣ ባልንጀራ እንዲኖረን፣ ወዳጅነት እንዲኖረን፣ እንድናጠብቅ አድርጎ ነው እግዚአብሔር የፈጠረን። ግን ከሁሉ በላይ በህይወታችን ከማን ጋር ነው ግንኙነታችን መጠንከር ያለበት? ፊት ለፊት ለመነጋገር የሚያበቃን፣ የሚፈቅድልን፣ ፊት ለፊት እንድንነጋገር እድሉን የሚሰጠን፣ የሚያበረታታን አምላካችን እግዚአብሔር ብቻ ነው። እና እግዚአብሔር ሙሴ ልክ እንደ ባልንጀራው ፊት ለፊት ያነጋግረው ነበር ስንል ሙሴን ብቻ አይደለም። እኛ ከፈለግን ሙሴ እንደሚያደርግ እንደነበረው በየቀኑ ይላል፣ እንደለመደው ይላል፣ እንደተለመደው ሙሴ ምን ያደርጋል? ከሰፈር ውጭ ወደ ተከለው ድንኳን፣ ያንን የመገናኛ ድንኳን ብሎ የጠራው ድንኳን ውስጥ እየሄደ በቀጠሮ ማንን ያገኝ ነበር? እግዚአብሔርን ይገናኝ ነበር አይደለም? እግዚአብሔርን ደግሞ ሲገናኝ ስለ ራሱ አልነበረም የሚያወራው። የሚያወራው ያ ስለሚመራው ህዝብ ጥያቄያቸውን፣ complain ኣቸውን፣ ጥላቸውን፣ ፍቅራቸውን፣ ሁሉ ነገራቸውን ለሙሴ ሲነግሩት ሙሴ ያንን ተሸክሞ ወደዛ ድንኳን ያመራና ለእግዚአብሔር ፊት ያንን ነገር ያፈስ ነበር። እግዚአብሔርም ደግሞ ሙሴን ይሰማው ነበር። ግን ይህ አይነት ምንድን ነው transactional የሆነ relationship ሳይሆን ሙሴ ከእግዚአብሔር ጋር የነበረው የፍቅር ግንኙነት ነበረው። ስለዚህ ሙሴ በዛ ግንኙነቱ የተነሳ እግዚአብሔርን አመነው። እግዚአብሔርን እንደ ባልንጀራው እንደሚያነጋግረው፣ እንደ ባልንጀራው ዘጸአት 33:11 ላይ እንዳለው እንደ ባልንጀራው ነበር የሚያየው ይላል። ሌላው ደግሞ ምንድነው? ከዚህ ጥቅስ ወይም ደግሞ አሁን ካነበብኩላችሁ ዘጸአት 33 ላይ አንድ ነገር እንድንማር የምፈልገው፣ እኔም ደግሞ የተማርኩት ምንድን ነው? ሶስተኛ ምን ይላል? ወዳጅ ማለት የነገርነውን ነገር ለማንም የማይገልጥ፣ ስለምንተማመንበት ማማከር፣ ማንኛውም ነገር በግልጽ መንገር የምንችለው ሰው ነው። ወዳጅ ሲኖረን ከሚገቡ ነገሮች ሁሉ የተሻለ፣ ከሰዎች ሁሉ ተሽሎ መገኘት ያለበት ታማኝ የሆነ ሰው ነው ይላል። ስለዚህ በዚህ ነገር ላይ በጣም ዋናው ነገር ምንድን ነው? የነገርነውን ነገር ለማንም የማይገልጥ ይላል። እስቲ ስንቶቻችን ነን በዚህ በህይወታችን ውስጥ አይተናል። ለማንም አትንገር ተብሎ አንድ ሰው ሲነገረው ቀስ ብሎ ለባለቤቱ ይነግራል ወይ ለልጁ ይነግራል። ያ ደግሞ ሄዶ ለጎረቤቱ ይነግራል። ከዛ በኋላ ለማንም አትናገር የተባለው ወሬ ምን ይሆናል? ድፍን ሀገር ይሰማዋል ማለት ነው። ያ ወዳጅነት አይደለም። ስለዚህ የሙሴና የእግዚአብሔር ግንኙነት ግን ምን ይላል? ሙሴ ያ ለማንም ወዳጅ ማለት ለማንም የማይገለጥ፣ የማንም ነገር ለማንም ሄዶ ለእግዚአብሔር የነገረውን ነገር እግዚአብሔር ሄዶ ለማንም እንደማይናገር ያለ ወዳጅ ነው የእግዚአብሔርና የሙሴ ግንኙነት ይላል። ሙሴ በሙሉ ህይወቱ የሚነግረው ነገር፣ የሚናገረው ነገር በሙሉ በእግዚአብሔር ፊት የትም እንጠብ እንደማይልና እግዚአብሔር ብቻ ጆሮውን ሰጥቶት ለሙሴ፣ ሙሴ ለእግዚአብሔር ቃሉን ተናግሮ ያ የተናገረው ቃል መሬት ጠብ እንደማይልና እግዚአብሔር ብቻ እንደሚሰማው ይተማመን ነበር። ወዳጅ ማለት እንደዚህ ነው ይላል። የነገርነው ለማንም የማይናገር። እና አንዱ ትልቅ የወዳጅነት የጓደኝነት መለኪያው ይሄ ነው። የነገርነውን ሚስጥር፣ የነገርነውን ሸክም፣ የነገርነውን ሐዘን፣ የነገርነውን ነገር በፍጹም በታማኝነት በሚስጥር የሚጠብቅ፣ የእኛን ታማኝነት የሚፈልግ፣ እኛም ደግሞ በሙሉ ህይወታችን የምንተማመንበት፣ ምስጢራችንን የምናጋራው ወዳጅ ሲሆን ነው ያ ወዳጅ ነው የሚባለው። እና ያ ወዳጅ ጓደኛ ሊሆን ይችላል፣ ባለቤት ሊሆን ይችላል። አንዳንድ የታደለ ሰው ሚስቱ ወይም ባሉ እንደዚህ አይነት ጓደኝነትን role ም የሚጫወት አለ። አንዳንዱ አብሮ አደጉ ሊሆን ይችላል። አንዳንዱ በስራ ባልደረባው ሊሆን ይችላል። እና ሰው ሁሉ በተጨነቀው ጊዜ ሄዶ የሚያማክረው፣ ደስታንም ሀዘንንም አብሮ የሚካፈለው ወዳጅ ይኖረዋል። እና ያ ወዳጅ፣ ያ ግንኙነት በሙሴና በእግዚአብሔር መሀል ያለው ግንኙነት maybe ሩቡን ያክል ይሆን ይሆናል። ምክንያቱም ሙሴ ከእግዚአብሔር ጋር የነበረው ግንኙነት ለረጅም ጊዜ የቆየ፣ ቅድም ወንድማችን ደመቀ እንዳለው ይሄ በአጭር ጊዜ የተመሰረተ ግንኙነት አይደለም እና በየጊዜው፣ ይቅርታ፣ ለዘመናት፣ ለረጅም ዘመናት እግዚአብሔር ሙሴ ማንነቱን አይቷል። የእግዚአብሔርን ክንድ አይቷል። የእግዚአብሔርን ምሕረት አይቷል። የእግዚአብሔርን ፍቅር አይቷል። እግዚአብሔር ከመሬት አንስቶ እላይ አድርጎታል። አላሳፍረውም እግዚአብሔር አንዴም። ይሄ ምንድነው? ሙሴ እግዚአብሔር ማን እንደሆነ ለመመስከር ምንም አይነት ችግር አልነበረበትም። ምክንያቱም ምንድን ነው? እግዚአብሔር በ practical በሆነ መንገድ ወዳጅነቱን፣ አምላክነቱን ብቻ አይደለም፣ ወዳጅነቱንና ጓደኝነቱን ታማኝነቱን ለሙሴ አሳይቷል ማለት ነው። እና ሙሴ ገና ወደ ሲና ተራራ ከመድረሱ በፊት፣ ገና ልዩ ለሆነው የመሪነት ሚና እየተዘጋጀ ሳለ እግዚአብሔር ምን ይላል? ትምህርታችን ላይ እግዚአብሔር በኃይል ተጠቅሞበታል። ገና በሚዲያን ምድር በጎች እየጠበቀ ሳለ እግዚአብሔር ምን አለ? ሁለት መጽሐፍት ኢዮብንና ዘፍጥረትን እንዲጽፍ አነሳሳው፣ እውቀት ገለጠለት። እግዚአብሔር በሚያስፈልገው ነገር ሁሉ ረዳው። እግዚአብሔር ጥበብን ሰጠው፣ ማስተዋልን ሰጠው። ያ በፈርዖን አገር በነበረበት ጊዜ ወታደርነት፣ አለቅነት፣ እንደዚሁም ደግሞ ትንሽም ትዕቢት በሕይወቱ ላይ የነበረውን እግዚአብሔር አራግፎ ምን ሰጠው? እግዚአብሔር ፊት መንበርከክን፣ በእግዚአብሔር መታመንን፣ የእግዚአብሔርን ኃይል በተለያየ ቦታ በዛ በረጅም ግንኙነታቸው ጊዜ አስተማረው። ከዚያም በሚነደው ቁጥቋጦ ደግሞ እግዚአብሔር ነገረው ከግብፅ እንደሚያወጣ፣ እግዚአብሔርም ደግሞ እሱን እንደሚጠቀም፣ ለታላቅ ስራ እንዳዘጋጀው እግዚአብሔር አሳየው። እንደገና በቀይ ባህር የግብፃውያን አማልክትና ሰራዊቶችን እንዴት እንዳሸነፈ ተመለከተ። ስለዚህ እኔ ልጠቅሰው ከምችለው በላይ እግዚአብሔር ለሙሴ ታማኝነቱን አሳይቶታል። ስለዚህ ለማጠቃለል ያህል፣ የዚችን ትምህርት ለማጠቃለል ያህል እንድታስተውሉ የምፈልገው ነገር ምንድን ነው? ሙሴ ይሄ ሁሉ ነገር ለዘመናት ከእግዚአብሔር ጋር ግንኙነት ቢኖረውም still በየቀኑ ወደዛች የመገናኛ ድንኳኑ ይሄድ ነበር። አይ እግዚአብሔርን አውቀዋለሁ እኮ ምንም አይደለም፣ በቃ እግዚአብሔር የልቤን ያውቃል ብሎ የተወ አይደለም። በየቀኑ ወደዛች ከሰፈር ውጭ ወደ ተከላት የመገናኛ ድንኳኑ እግዚአብሔርን ፍለጋ ይሄድ ነበረ። በሚሄድበት ጊዜ ደግሞ በጣም በጣም መንፈሳዊ በሆነ መንገድ ነበር የሚሄደው። እንዳነበብኩላችሁ ህዝቡ በግራ በቀኝ ተሰልፎ ሙሴ በሚያልፍበት ጊዜ በዛች በመካከል ወደ ድንኳኗ በሚገባበት ጊዜ ቆሞ እንደሚቀበለውና ሙሴም ወደ ድንኳኑ በሚገባበት ጊዜ ህዝቡ አንገቱን ደፍቶ ተንበርክኮ ሙሴ እስከሚወጣ ድረስ በድንኳኑ ፊት ይቆም እንደነበረ ይህ የመጽሐፍ ቅዱስ እዚህ ዘጸአት 33:7 እስከ 11 ድረስ ይነግረናል። እንደዛም የደመናው አምድ በድንኳኑ ደጃፍ ሲቆም ህዝቡም ተነስቶ በድንኳኑ ደጃፍ ፊት ይሰግድ ነበር ይላል። ስለዚህ ሙሴ በየቀኑ በእግዚአብሔር ፊት ይቆም እንደነበረው እኛም በእግዚአብሔር ፊት እንድንቆም እግዚአብሔር እንዲረዳን እጸልያለሁ። አመሰግናለሁ።
በጣም ጥሩ፣ እግዚአብሔር ይባርክህ። በዚህ ትምህርት ደግሞ ቀጥሎ የተነሳ አንድ በጣም ወሳኝ ነጥብ አለ። ምንድን ነው? ይሄን ሁሉ የህይወት ልምድ ሙሴ ካካበተም በኋላ፣ አሁን ወንድማችን የጠቀስካቸውን ብዙ የህይወት ልምምዶችን ካሳለፈ በኋላ የሆነ ጊዜ ላይ እግዚአብሔርን በደንብ የሚያውቅ መስሎ እንዳልተሰማው የሚጠቁም ነገር አለና በዚህ በዘጸአት ምዕራፍ 33 ላይ ምን አለ? አውቅህ ዘንድ ክብርህን አሳየኝ ሁሉ ብሎ ሙሴ እግዚአብሔርን ሲጠይቅ እንመለከታለን። 12ኛው ቁጥር እንግዲህ የተልእኮውን ምክንያት ካለ በኋላ በስምህ አወቅኩ ደግሞም በእኔ ፊት ሞገስን አገኘህ አልከኝ። አሁን እንግዲህ ሞገስን አግኝቼ እንደሆነ አውቅህም ዘንድ በፊትህ ሞገስን አገኝ ዘንድ መንገድህን እባክህ አሳየኝ እያለ የእግዚአብሔርን ባህሪ፣ የእግዚአብሔርን ማንነት ለማወቅ ሲጠይቅ፣ ሲጠማ፣ ሲፈልግ እናያለን። እና እንደዚሁ ስናነበው ትንሽ ግር ይላል። እንዴ፣ ሙሴ ከእናቱ ከአባቱ ቤት ስለ እግዚአብሔር ባህሪ፣ ስለ እግዚአብሔር ማንነት ተምሮ ነው የወጣው። በራሱ ልምድም አይቶታል። በምድያም ምድረ በዳም የማይቃጠለው ግን የሚነደውን ቁጥቋጦ አይቷል። እግዚአብሔር ተናግሮታል። ተአምር አድርጓል በእጁ። በግብፅ ቤት የተደረገውን ሁሉ አይቷል እና ቀይ ባህርም ሲከፈል አይቷል እና ይሄን ሁሉ እንዲያውም ከዚህ በፊት ደግሞ 40 ቀንና 40 ምሽትም ከእግዚአብሔር ጋር አሳልፏል። ወደ ደመናው ወጥቷል። ወደ ተራራው ወደ እግዚአብሔር ፊት ቀርቧል እና ከዚህ ሁሉም በኋላ እንዴት እግዚአብሔርን አውቅህ ዘንድ ይለዋል የሚል ጥያቄ ልናስነሳ እንችላለን። እና በስም ማወቅ ወይም ተግባርን ማወቅ ወይም የተደረገውን ታምራት አይቶ ማወቅ ሳይሆን ትምህርታችንም እንደሚጠቁመን የእግዚአብሔርን ባህሪ፣ እግዚአብሔርን እንደ እግዚአብሔርነቱ፣ እንደ ማንነቱ ባህሪው ምን እንደሆነ፣ ኃጢአተኛውን ይቅር የሚል፣ የተጠቃውን የተጋዘውን ነፃ የሚያወጣ፣ በትዕቢተኞች ላይ የሚፈርድ፣ ፍርዱ ደግሞ ምሕረት የተቀላቀለበት የሆነ አዛኝ፣ ደግ፣ የሚገርም አምላክ ነውና ይሄን ለካ አላውቀውም ብሎ የደመደመ ይመስላል። እና ይሄ እግዚአብሔርን የማወቅ ጥማት በሙሴ ብቻ አይደለም። ወደ እግዚአብሔር የቀረበ ሰው ሁሉ፣ በትንሹም ቢሆን የመለኮትን ጣዕም ያጣጣመ ሁሉ፣ የእግዚአብሔር ነገር የገባው ትንሽ ሰው ተፈልጎ ይሄን ፈልጎ እንደገና ተጠምቶ የእግዚአብሔርን ማንነት ለማወቅ መናፈቁ፣ መጠየቁ፣ በእግዚአብሔር ፊት መውደቁ በጸሎት አይቀርምና ብዙ የሚገርም አይደለም። እና እኛስ ብዙ አይነት እግዚአብሔርን የሚገልጡ ነገሮችን ልናይ እንችላለን። ግን እውነተኛ የሆነውን የእግዚአብሔርን ባህሪ ለእኛ ለሰዎች ሊገለጥልን በሚችል መልኩ ለማስተዋል ያለን ፍላጎት እንዴት ነው ብለን ራሳችን መጠየቅ በጣም ያስፈልገናል። ታስታውሱ እንደሆነ ኢየሱስም ለደቀ መዛሙርቱ ያላቸው ይሄ ነው። እውነተኛ አምላክ የሆንክ፣ በዮሐንስ 17:3 ላይ፣ እውነተኛ አምላክ የሆንክ አንተ የላከውንም ኢየሱስን ክርስቶስን ያውቁ ዘንድ ነው። ያውቁ ዘንድ ይቺ የዘላለም ሕይወት ናት ይላል። እና ዝም ብሎ በስም ማወቅ ብቻ ሳይሆን፣ እሱማ ብዙዎችም ያውቁታል። ነገር ግን በቃ ማንነቱን፣ ቸርነቱን፣ ደግነቱን፣ ምሕረቱን፣ ባህሪውን ማስተዋል ፍሬው የዘላለም ሕይወት ነው። እና ይሄ ነው ጳውሎስም በፊልጵስዩስ ምዕራፍ 3 ቁጥር 13 ላይ ብሎታል፣ ታስታውሱ እንደሆነ። እና እንዲያውም ጥቅሱን ሄጄ ባነብላችሁ ደስ ይለኛል። እና ጳውሎስም ረጅም ጊዜ ከእግዚአብሔር ጋር ከተራመደ በኋላ ነው ምን ይላል? እርሱንና ይላል የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል የሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ ይላል። እና ይህን የተናገሩት እነዚህ ታላላቅ ሰዎች ኢየሱስንም ጨምሮ የእግዚአብሔርን ማንነት ከመቅመሳቸው የተነሳ ነውና ይሄ የእግዚአብሔርን ባህሪ ማወቅ ወደ ተሻለ የክርስትና ልምምድ፣ ወደ ተሻለ የክርስትና ሕይወት ይመራናል። ሰዎችን የምንወድ፣ ለሰዎች ደግ የምናስብ፣ ከኛ በላይ ለሰዎች ጥቅም የምንጥር፣ የምንመኝ እንድንሆን፣ ቸር፣ የወደቀውን ለምን እንደወደቀ በቁጣና በቅያሞት መንፈስ ሳይሆን በቸርነትና በደግነት እጃችን ልከን የምናነሳ፣ የምንረዳ። እንደዛ አይነት የእግዚአብሔር ባህሪ የሚንጸባረቅባቸው ሰዎች ይኖራልና በኋላም እንመጣበታለን። ይሄ እግዚአብሔርን ለማወቅ የነበረው ጉጉት ወደ እግዚአብሔር በጣም ስላስጠጋው ባህሪው እግዚአብሔርን እንደመሰለ በኋላ እናያለን። እና ይህ ነው እንግዲህ ሌላው ዋና ነጥብ በዚህ ትምህርት ላይ የተነሳው። ወደ እናንተ ልመልሰው።
እሺ፣ እግዚአብሔር ይባርካችሁ። በጣም ጥሩ የሆነ ውይይት ነበረን። እግዚአብሔር እናመሰግናለን። ቀጥሎ በዘጸአት 33 ከቁጥር 18 ጀምሮ ደግሞ ቅድም ያነበብኩላችሁ በዋናነት ክብርህን አሳየኝ፣ እባክህ ክብርህን አሳየኝ ብሎ ሙሴ የጠየቀበትን ክፍል እዚህ ላይ እናያለን። ላንብበው ከ18 ጀምሮ፣ ዘጸአት 33። ከዚያም ሙሴ እባክህ ክብርህን አሳየኝ አለው። እግዚአብሔር እንዲህ አለ፣ መልካምነቴ ሁሉ በፊትህ እንዲያልፍ አደርጋለሁ፣ በፊትህም ስሜን እግዚአብሔርን አውጃለሁ። ለምምረው ምሕረት አደርጋለሁ፣ ለምራራለትም ርኅራሄ አደርጋለሁ። ነገር ግን ማንም እኔን አይቶ መኖር ስለማይችል ፊቴን ማየት አትችልም። ከዚያም እግዚአብሔር እንዲህ አለ፣ በአጠገቤ ስፍራ አለ፣ አንተም በዓለት ላይ ትቆማለህ። ክብሬ በዚያ ሲያልፍ በዓለቱ ስንጥቅ ውስጥ አደርግሃለሁ። በዚያም እስከማልፍ ድረስ በእጄ እጋርድሃለሁ። ከዚያም እጄን አነሳለሁ፣ ጀርባዬንም ታያለህ፣ ፊቴ ግን መታየት የለበትም ይላል። እንግዲህ ቅድም ትንሽ ለመጥቀስ እንደሞከርነው ሙሴ ከእግዚአብሔር ጋር ሲነጋገር የመጀመሪያ ጊዜው አይደለም። ቅድም እንደተጠቀሰው በምድያም በረሃ የሚቃጠለውን ቁጥቋጦ፣ የሚነደውን ነገር ግን የማይቃጠለውን ቁጥቋጦ ተመልክቷል። በዛም እግዚአብሔር ሲናገረው ብዙ ተአምራቶችን፣ እጅህን በብብትህ አስገባ፣ ከዛ ሲያወጣት ለምጽ ሆነች፣ እንደገና ሲያስገባት እንደገና ደህና ሆነች። በትርህን ጣል አለው፣ ሲጥል እባብ ሆነ። እንደገና ጅራቱን ያዝ አለው፣ ሲይዘው ተመልሶ በትር ሆነ። ሌሎችንም ተአምራቶችን ከዛ አልፎ በምናይበት ጊዜ ወደ ግብፅም ከመጣ በኋላ በፈርዖን ፊት የተለያዩ ተአምራቶችን እግዚአብሔር በማድረግ ለሙሴ ተገልጦለታል። አስርቱ መቅሰፍቶችን ብናይ፣ ከዛም ደግሞ ከወጡ በኋላ የቀይ ባህር መከፈል፣ ከዛ እግዚአብሔር ደግሞ እንዴት አድርጎ እንደመራቸው፣ በሲና ተራራ ላይ የተገለጠላቸው መገለጥ፣ ብዙ ነገሮችን አይቷል ሙሴ። ይሄ የመጀመሪያ ጊዜው አይደለም ከእግዚአብሔር ጋር ሲገናኝ። ነገር ግን በዚህ ቦታ ላይ ቁጥር 17ን ስናይ እግዚአብሔርም ሙሴን በአንተ ደስ ስላለኝና በስም ስለማውቅህ የጠየቅኸውን ያንኑ አደርጋለሁ አለው ይላል። እና እግዚአብሔር እንዲያው የጠየቃችሁትን ሁሉ ልክ እንደ ሙሴን እንዳለው አደርግላችኋለሁ፣ እንደው ጠይቁ ብሎ ቢለን ምን ይሆን እግዚአብሔርን የምንጠይቀው? Of course እግዚአብሔር እንደ በጎ ፈቃዱ የጠየቅነውን ሁሉ እንደሚመልስልን፣ ለምኑ ይሰጣችኋል፣ መዝጊያን አንኳኩ ይከፈትላችኋል፣ ፈልጉ ታገኛላችሁ ተብለን ቃል የተገባልን የተስፋ ቃል ያለን ሰዎች ነን። ስለዚህ በምንጸልይበት ጊዜ እግዚአብሔር እንደሚሰማን፣ እግዚአብሔር እንደሚመልስልን እርግጠኞች ሆነን ነው መጠየቅም መጸለይም ያለብን። በዚህ ሰዓት ሙሴ የሚጠይቀው ነገር አላጣም። የሚጠይቀው ነገር ነበረው። እግዚአብሔር የጠየቅከውን ሁሉ አደርግልሃለሁ ሲለው በሙሴ ልብ ውስጥ ትልቅ ቦታ የነበረው ጥያቄ እባክህ ክብርህን አሳየኝ። የእግዚአብሔርን ክብር ለማየት፣ የእግዚአብሔርን ክብር ለመለማመድ ነው የሙሴ ረሃብ፣ ጥማት፣ ጉጉቱ ሁልጊዜ የእግዚአብሔር ክብር ነው። እና የእኛስ ቀንና ማታ የምናስበው፣ የምንጓጓለት፣ እንቅልፍ አሳጥቶን የሚያሳድረን ቀን ደግሞ ሲያባክነን የሚውለው የልባችን መሻትና ጉጉት ምን ይሆን? መቼም የሰው ልብ ምንድነው? የሰው ልቡ መዝገቡ ባለበት ይሆናል ነው አይደል የሚለው ካልተሳሳትኩኝ። እንግዲህ ስንጠየቅ ሁል ጊዜ ልባችን ያለበትን ያንን ነው የምንጠይቀው እና ሙሴ ትልቁ ጥያቄ የእግዚአብሔርን ክብር የማየት ጉዳይ ነበር እና የኛስ ምን ይሆን የሚለውን እንድናስብበት እዚህ ላይ እፈልጋለሁ። እና እግዚአብሔር ምን ብሎ መለሰለት? መልካምነቴን ሁሉ በፊትህ እንዲያልፍ አደርጋለሁ አለው። እንግዲህ ሙሴ ክብርን አሳየኝ ብሎ ሲጠይቀው እግዚአብሔር ደግሞ መልካምነቴ በፊትህ እንዲያልፍ አደርጋለሁ በማለት መለሰለት። ስለዚህ ከዚህ የምንረዳው ምንድን ነው? የእግዚአብሔር ክብር የእግዚአብሔር መልካምነት ነው ማለት ነው። የእግዚአብሔር ክብሩ መልካምነቱ ነው ማለት ነው። አለፍም ብሎ በዘጸአት 34:6 እና 7ም ደግሞ እግዚአብሔር ማንነቱን በሚናገርበት ጊዜ የእግዚአብሔር ባህሪ መገለጫ የሆኑ ነገሮችን ዘርዝሮ ይናገራል። ስለዚህ የእግዚአብሔር ባህሪ መገለጫ የእግዚአብሔር መልካምነቱ ነው። ክብሩም ደግሞ ያ ነው ማለት ነው። የእግዚአብሔር ክብር ያ ነው። ስለዚህ በፊትህ እንዲያልፍ አደርጋለሁ መልካምነቴ፣ በፊትህ ስሜን እግዚአብሔርን አውጃለሁ። ስለ እግዚአብሔር ስም ገና መጀመሪያ እግዚአብሔር ሊልከው ሲጠራው ሙሴ ማን ነው እሱ ቢሉኝ ማን ልበላቸው ሲል እግዚአብሔር ማን እንደሆነ ያስረዳበት ክፍል አለ። እዚህም ጋር እንደገና ስሜን እግዚአብሔርን አውጃለሁ ይላል። ስለዚህ የእግዚአብሔርን ስም የእግዚአብሔርን ማንነት ልናውጅ ያስፈልጋል ማለት ነው። የእግዚአብሔር መልካምነት ያ ስለሆነ ለምምረው ምሕረት አደርጋለሁ፣ ለምራራለትም ርኅራሄ አደርጋለሁ ይላል። ይሄ ነው እንግዲህ የእግዚአብሔር ክብር። የእግዚአብሔር ክብር በመማር ውስጥ ነው፣ ይቅር በማለት ውስጥ ነው፣ ርኅራሄ በማሳየት ውስጥ ነው የእግዚአብሔር ክብር ያለው። አንድ ሁለት ጥቅሶችን፣ ወሳኝ የሆኑ ጥቅሶችን ከዚህ ጋር ለማያያዝ ብንሞክር ሮሜ 2 ቁጥር 4ን ስናነብ የእግዚአብሔር ቸርነት ወደ ንስሐ ይመራል ይላል። የእግዚአብሔር ቸርነት ወደ ንስሐ ይመራል። ስለዚህ ኃጢአተኞች ኃጢአተኛ መሆናቸውን እንዲያውቁ፣ መዳን እንደሚያስፈልጋቸው እንዲያውቁ ራሱ የሚያደርገው የእግዚአብሔር መልካምነት፣ የእግዚአብሔር ቸርነት ነው ማለት ነው። ያንን የእግዚአብሔርን ርኅራሄ፣ ቸርነት፣ ማንነት ሲረዳ ነው ሰው ያለበትን ነገር ትቶ ንስሐ ገብቶ ወደ እግዚአብሔር መምጣት የሚችለው። ሌላኛው ደግሞ ሁለተኛ ቆሮንቶስ 4:9 ላይ ጳውሎስ ሲናገር ምንድን ነው የሚለው? ምክንያቱም እግዚአብሔር እኛን ሐዋርያቱን ሞት እንደተፈረደባቸው ሰዎች ከሰው ሁሉ መጨረሻ ያሰለፈን ይመስለኛል። ለዓለም ሁሉ ለመላእክትም ለሰዎችም ትርኢት ሆነናል ይላል። እና እዚህ ቦታ እንግዲህ ሐዋርያቱ እያለፉበት ያለውን መከራ፣ ያለፉበት ያለውን ስቃይ፣ ለጌታ ሲሉ እየተቀበሉት ያለውን መከራ ሲጠቅስ ነው ጳውሎስ እንደዛ የሚለውና የእግዚአብሔርን መልካምነት ስንረዳ፣ የእግዚአብሔርን በጎነት በሕይወታችን ስናውቅ ባህሪያችን እሱ ወዳስቀመጠልን ስታንዳርድ ባህሪያችን ያድጋል ማለት ነው። ባህሪያችን በዛ ደረጃ ደግሞ በሚያድግበት ጊዜ ለዓለም በረከት መሆን ብቻ ሳይሆን ነገር ግን ለዓለም የሚያንጸባርቅ ብርሃን ወደ መሆን እናድጋለን ማለት ነው። በተግባራችን፣ በልምምዳችን፣ በሕይወታችን ወደዛ ደረጃ እናድጋለን ማለት ነው። እና ጳውሎስ ያለ ይሄን ለመላእክትና ለሰዎች ነው የሚለው። ስለዚህ የኛ የእግዚአብሔርን መልካምነት ስናውቅ የምናሳየው ባህሪ በዚህ ምድር ላሉ ሰዎችም የእግዚአብሔርን ማንነት የሚያሳይ ይሆናል። ከዛ በተጨማሪ ደግሞ ለአጠቃላይ በ universe ም በሌላ ዓለማት ውስጥ ላሉትም ቢሆን የእግዚአብሔርን ማንነት መልካምነት የሚያሳይ ባህሪ ሊኖረን ይገባል ማለት ነው። እና በኤለን ዋይት በተለያዩ መጽሐፍቶች እንደ reference የተሰጡ አሉ እና እዛ ላይ በምናይበት ጊዜ በምንም አይነት ሁኔታ ውስጥ፣ በምንም መከራ ውስጥ ብናልፍ የእግዚአብሔርን ክብር የምናውቅ ሰዎች ከሆንን፣ የእግዚአብሔርን መልካምነት ማንነቱን የተረዳን ሰዎች ከሆንን፣ ያንን የእሱን ክብር በሕይወታችን እየገለጥን እያሳየን የምንሄድ እንሆናለን የሚለው ሀሳብ በደንብ ትኩረት ተደርጎ ተቀምጦ እናገኛለን። እና እንግዲህ የእግዚአብሔርን መልካምነት፣ ማንነት፣ ባህሪ ስንነጋገር አንድ ሳናነሳ የማናልፈው ጉዳይ አለ። እሱ ምንድን ነው? የክርስቶስ ኢየሱስ መስቀል ነው። Ultimately የእግዚአብሔር በጎነት፣ ቸርነት፣ መልካምነት፣ ማንነቱ፣ ባህሪ ሁሉ የተገለጠው በክርስቶስ ኢየሱስ መስቀል ላይ ነው። ያንን ስናውቅ በዚያ ቦታ ምን እንደተሰራልን፣ ምን እንደተደረገልን በምንረዳበት ጊዜ በቃ ከሁሉ በላይ ትክክለኛው የእግዚአብሔር መልካምነት፣ የእግዚአብሔር ክብር መገለጥ ይኖረናል ማለት ነው። እና ስለዚህ ምን እናድርግ? የእግዚአብሔርን ክብር አንድ በሕይወታችን እንድናውቅ እንድንረዳ ምን እናድርግ? ይሄስ ደግሞ በእኛ ሕይወት ለሌሎች እንዴት ተገልጦ ሊታይ ይችላል የሚለው እነዚህን ሁለቱን ነገሮች ልናስብባቸው ይገባል ማለት ነው። ሁልጊዜ በክርስቶስ ኢየሱስ መስቀል ላይ ትኩረት ልናደርግ ይገባል። ወደ መስቀሉ በምናይበት ጊዜ ሁሉ የእግዚአብሔርን ባህሪ የበለጠ እያወቅን እየተረዳን እየተረዳን እንሄዳለን። የክርስቶስ ኢየሱስ መስቀል አጥንተን ተረድተን ልንጨርሰው የምንችለው አይደለም። ጥልቅ ነው እና ልንሰለቸው የምንችለው ነገርም አይደለም። ቅድም ወንድሜ ጃራ ሲናገር እንደነበረው ሙሴና እግዚአብሔር የነበራቸው ግንኙነት የሚሰለች እንዳልነበረ፣ ሁልጊዜ በየቀኑ በየጠዋቱ በየማታው ይገናኙ እንደነበረ፣ ይሰለቻቹ እንዳልነበረ፣ ዛሬም እኛ ወደ ክርስቶስ መስቀል ሁልጊዜ ብንመጣ፣ ዓይናችንን በሱ ላይ ትኩር ብናደርግ የበለጠ ክብሩን እያየን ክብሩን እያወቅን የእሱ ክብር ደግሞ በእኛ ሕይወት እየተገለጠ እንድንሄድ የሚያደርገን እሱ ነው ማለት ነው። እና እግዚአብሔር ክብሩን በሕይወታችን ይግለጥልን። ዕለት ዕለት ወደ እሱ በመቅረብ የእሱን ክብር ደግሞ እንድናውቅ ጸጋውን ያብዛልን። የሚቀጥሉትን ሁለት ሀሳቦች ደግሞ እናያለን። የእግዚአብሔር ራሱን መግለጥ፣ እግዚአብሔር ራሱን በሚናገርበት ጊዜ ያወጀበትን ዘጸአት ምዕራፍ 34 ከ1 እስከ 28 ያለውን ሀሳብ ወንድማችን ጃራ ያቀርብልናል። ከዛ ደግሞ ወንድማችን ዶክተር ውብሸት የሚያንጸባርቀው ወይም የሚያበራው የሙሴ ፊት ዘጸአት 34 ከ29 እስከ 35 ስለዛ የተጻፈውን ያቀርብልንና ማጠቃለያ ይሰጠናል። ከዛ ተመልሰን በጸሎት ማጠቃለያ ሀሳብ ካለ ጨምረን በጸሎት የምንደመድም ይሆናል። ጌታ ይባርካችሁ።
አሜን። እጅግ አድርገን እናመሰግናለን ደመቀ። አሁን እንዳልከው እግዚአብሔር ራስን መግለጥ የሚለውን ዘጸአት 34 ከቁጥር 1 እስከ 28 ያለውን ትንሽ ገረፍ ገረፍ አደርጋለሁ። ግን ከዛ በፊት መግቢያ እንዲሆነን ዘጸአት 32 ከ9ና 10ን እንደገና ደግሞ 33 1ን ላነብላችሁ እፈልጋለሁ። 32 ከ30 እና 32ን፣ 33 1ና 32 9፣ 10 ላይ ያሉትን ትንሽ ቃሉን ለማንበብ እፈልጋለሁ። መግቢያ ይሆነናል ለዘጸአት 34 ከ1 እስከ 28። መጀመሪያ ምንድን የሆነው? ሙሴ ወደ እግዚአብሔር ሊገናኝ ወደ ተራራ በወጣበት ጊዜ እና እነኛን የሁለት ድንጋይ ጽላቶችን ሲቀበል ሙሴ በጣም ተራራ ላይ በቆየበት ጊዜ ታች የነበሩት ምን አደረጉ? ጣዖት ሰርተው ጣዖት ማምለክ፣ በጣዖት ፊት መደነስ፣ መጨፈር፣ ጭራሽ እግዚአብሔርና ሙሴን መክዳት ላይ በነበሩበት ጊዜ ሙሴ ወርዶ ያለው ሁኔታ ሁላችንም እናውቃለን። ሙሴም በጣም ተናደደ፣ ጽላቶቹንም ወረወረ፣ በፊታቸውም ሰበረ ይላል። እና ከዛ በኋላ ሙሴ ከእግዚአብሔር እንደለመደው ሲያናገር 32 9ና 10 ምን ይላል? እግዚአብሔርም ሙሴን እንዲህ አለው፣ እኔ ይህንን ሕዝብ አየሁት፣ እነሆም አንገተ ደንዳና ሕዝብ ነው። አሁንም ቁጣዬ እንዲቃጠልባቸው እንዳጠፋቸውም ተወኝ ይለዋል እግዚአብሔር ሙሴ። እንግዲህ ሙሴና እግዚአብሔር ጭቅጭቅ ላይ ናቸው ማለት ነው። አንተን ግን ይላል፣ አንተም ለታላቅ ሕዝብ አደርግሃለሁ አለው። እንግዲህ እግዚአብሔር ሙሴን ከነኚህ ሰዎች ለያቸው። እነሱ አንገተ ደንዳኖች ናቸውና ቁጣዬ እንዲቃጠልባቸውና እንዳጠፋቸው ተወኝ ይለዋል እግዚአብሔር ሙሴ። ከዛ 32 እና 30 እስከ 32 ስናይ ከዛ በኋላ ግን ሙሴ አልለቀቀውም እግዚአብሔርን። በነጋታውም ይላል ሙሴ ለሕዝቡ እንዲህ አላቸው፣ እናንተ ታላቅ ኃጢአት ሰርታችኋል። አሁንም ወደ እግዚአብሔር እወጣለሁ እንደገና፣ ምናልባት ኃጢአታችሁን አስተሰርይላችኋለሁ አላቸው። ምናልባት እንግዲህ ምክንያቱም እግዚአብሔር አጠፋቸዋለሁ ብሏል። ሙሴ ምን አለ? ምናልባት እንግዲህ እግዚአብሔር ፊት ሄጄ እለምናለሁ ይላል። ሙሴም ቁጥር 31 ላይ ምን ይላል? ሙሴም ወደ እግዚአብሔር ተመለሰ፣ ወዮ የኔ ሕዝብ ታላቅ ኃጢአት ሰርተዋል፣ ለራሳቸውም የወርቅ አማልክት አድርገዋል። አሁን ይህን ኃጢአታቸው ይቅር በላቸው ይለዋል እግዚአብሔርን። ያለዚያ ግን ይላል ከጻፍከው መጽሐፍ እባክህ ደምስሰኝ አለው። እንግዲህ አንተ እንድትምራቸው ፈልጋለሁ፣ ይቅር እንድትላቸው ፈልጋለሁ። እነሱን ይቅር ካላልክ ግን እኔን ከዛ መጽሐፍ ከጻፍከው መጽሐፍ ደምስሰኝ ይለዋል። ምክንያቱም እግዚአብሔር ተስፋ ሰጥቶት ነበር። እነሱን ባጠፋቸውም ይላል አንተን ግን ለታላቅ ሕዝብ አደርግሃለሁ ብሎት ነበረ፣ ቃል ገብቶለት ነበር። ከዛ 33:1 ላይ ምን ይላል? እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ሂድ ለአብርሃም፣ ለይስሐቅ፣ ለያዕቆብም ለዘርህም እሰጣለሁ ብዬ ወደ ማልሁባት ምድር ወተትና ማር ወደምታፈሰው አንተን ከግብፅ ምድር ካወጣው ሕዝብ ጋር ከዚያ ውጣ። ሕዝቡ አንገተ ደንዳና ስለሆነ በመንገድ ላይ እንዳላጠፋ እኔ በአንተ መካከል አልወጣም፣ በፊትህ መልአክ እሰዳለሁ ይላል። እንግዲህ እግዚአብሔር ወዲያውኑ ሀሳቡን ቀየረ፣ ወዲያው ልቡ ተመለሰ። በእውነት እኔ ይህን ሳነብ በጣም በጣም ነው ልብ የሚነካው። ምክንያቱም እግዚአብሔር እና ሙሴ እንዴት አይነት ጭቅጭቅ ውስጥ ናቸው ያሉ። ሙሴ እግዚአብሔር ሕዝቡን አጠፋለሁ አንተን አልነካህም ይለዋል። ሙሴ ደግሞ እባክህ ይሄ ሕዝብ ይላል፣ ደግሞ አልካደም። ጣዖት አምልከዋል፣ አንተን ክደዋል፣ የወርቅ አምላክ አድርገዋል። ሕዝቤ ታላቅ ኃጢአት ሰርተዋል። ነገር ግን እባክህ ይቅር በላቸው። አለዛ ግን ይቅር የማትላቸው ከሆነ ደግሞ እኔን ምን ያህል ከዛ መጽሐፍ ደምስሰኝ ይለዋል። እና አሁን ይሄንን ካነበብን በኋላ ሙሴ እነኛን ጽላቶች already ሰብሮ ስለነበረ እንደገና ሙሴ በዘጸአት 34 ከ1 እስከ 28 ሙሉን ብናነበው እንደሚለን እኔ እስከ 5 ያለውን ብቻ ነው ማየው። ምንድን ነው እግዚአብሔር እንደገና ሙሴን ጠራው ይላል ወደ ላይ። ከዛ በኋላ እግዚአብሔር ሙሴን አለው ሁለት የድንጋይ ጽላቶች እንደ በፊተኛው፣ እንግዲህ ከዛ በፊት እንደተሰበረው እንደ በፊተኛው አድርገህ ጥረብ፣ በሰበርካቸው በፊተኞቹ ጽላቶች የነበሩትን ቃላቶች እጽፍባቸዋለሁ ይላል። ነገም የተዘጋጀ ሁን፣ በማለዳ ወደ ሲና ተራራ ወጥተህ በዚያ በተራራ ራስ ላይ በፊቴ ቁም። ካንተም ጋር ማንም ሰው እንዳይወጣ፣ በተራራ ሁሉ ማንም እንዳይታይ፣ መንጎችና ከብቶችም በዛ ተራራ ፊት አይሰማሩ። ሙሴም እንደ ፊተኞቹ አድርጎ ሁለት የድንጋይ ጽላቶችን ጠረበ። በነጋታውም ማልዶ እግዚአብሔርን እንዳዘዘ ወደ ሲና ተራራ ወጣ። ሁለቱም የድንጋይ ጽላቶችን በእጁ ወሰደ። እግዚአብሔርም በደመና ውስጥ ወረደ፣ በዚያም ከእርሱ ጋር ቆመ፣ የእግዚአብሔርም ስም አወጀ ይላል። 34 1 እስከ 28 ብንቀጥለው ከዛ በኋላ ያለውን ክርስቶስ እንዴት በእግዚአብሔር፣ ማነው ሙሴ በእግዚአብሔር ፊት እንደቆመ፣ እግዚአብሔርን ሙሴ እንዴት እንደባረከው ይነግረናል። እና ምንድን ነው እግዚአብሔር እንደገና ሁለተኛ እድል ሰጣቸው። እነኛ ድንጋይ ጽላቶች በተለያየ ጊዜ በመጽሐፍ ቅዱስ እንደተጠቀሰው፣ በአዲስ ኪዳንም በብሉይ ኪዳንም እንደተጠቀሰው ጽላቶቹ ላይ የተቀረጹት፣ ሁለቱ ጽላቶች ላይ የተቀረጹት ምንድን ነው? የእግዚአብሔር ምኖች ናቸው? ባህሪዎች ናቸው። አይደለም እንዴ? አስርቱ ትእዛዛት የእግዚአብሔር ባህሪዎች ናቸው። እያንዳንዳቸውን በምናነብበት ጊዜ እግዚአብሔር ማንነቱን በእግዚአብሔርና በእስራኤል ሕዝብ መሃል በኋላም በእኛና በእግዚአብሔር መሃል ያለ ቃል ኪዳን ነው። እኛ ምንድን ነው ማድረግ ያለብን እግዚአብሔር እግዚአብሔርነቱ እንድናውቅ ብለን ለማወቅ ስንፈልግ እግዚአብሔር ያንን ባህሪውን በእነኛ ጽላቶች ላይ ጽፎ እንዴት አድርገው በእግዚአብሔር ፊት ቀና እንደሚሆኑ፣ እግዚአብሔር ምን ከነሱ እንደሚፈልግ፣ እንዴት አድርገው ራሳቸውን በየቀኑ conduct ማድረግ እንዳለባቸው እንዲያ ለማስረዳት የጻፈውን ነው የጻፈውና ያንን ለሙሴ የሰጠው። ሙሴም ደግሞ ያንን በሁለተኛ ጊዜ የተጻፈውን ጽላት በሚቀበልበት ጊዜ፣ ከእግዚአብሔር በተቀበለ ጊዜ ይላል እግዚአብሔር በደመና ወረደ ይላል። እና እግዚአብሔር ዝም ብሎ አይደለም እንደ ቀላል ነገር ያንን ጽላት የሰጠው ለሙሴ። እነኛን እነዚህ ጽላቶቹን የተጻፉትን ጽላቶች ይዞ ለሙሴ በሚሰጥበት ጊዜ እግዚአብሔር አለው፣ ተዘጋጅ አለው። ተዘጋጅ፣ ጠዋት በማለዳ ወደ ሲና ተራራ ውጣ ይለዋል። ራስህ በፊቴ ቁም፣ ማንም ሰው ካንተ ጋር እንዳይወጣ፣ ማንም በዛች ተራራ ላይ እንዳይታይ፣ ማንም ሰው ዝር እንዳይል፣ እንኳን ሰው መንጎች፣ ከብቶችም፣ ተራሮችም ተራራ ፊት አይሰማሩ ይላል። እና እግዚአብሔር በከፍተኛ reverence፣ በከፍተኛ እንትን ሁኔታ ነው ለሙሴ እነኛን ጽላቶች የሰጠው። ሙሴም ደግሞ እነኛን ጽላቶች፣ ጽላቶቹ ላይ የተጻፉት፣ ጽላቱ አይደለም ዋናው፣ ጽላቱ ላይ የተጻፈው የእግዚአብሔር ማንነት፣ የእግዚአብሔር ባህሪ የሚገልጸው ቃላቶች በፊት ይላል እና በሰበርካቸው በፊተኞቹ ጽላት የነበሩትን ቃሎቼን እጽፋለሁ ነው የሚለው። እነኛ የተጻፈባቸውን ቃሎች የተጻፈባቸውን ጽላቶች ሙሴ ለብቻው ተራራ ላይ ወጥቶ በተቀበለ ጊዜ ምን ይላል? እግዚአብሔር ራሱን ገለጠለት፣ በደመና ውስጥ ወረደ። ከዚያም ይላል ከእርሱ ጋር ቆመ። ከማን ጋር ነው የቆመው? ከሙሴ ጋር ቆመ። ሙሴም እነኛን ጽላቶች ከእግዚአብሔር ተረክቦ ወደ ህዝቡ ይዞ ሄደ። እና ከሁለት ነገር ማንሳት ፈልጋለሁ። አንደኛ ምን ያህል እግዚአብሔር መሐሪ እንደሆነ፣ ሩህሩህ አምላክ እንደሆነ በዚች በትንሽ በአንድ በዘጸአት 32 በ9:10 እና ዘጸአት 33:1 መሀል ላይ እንዴት አይነት እንደው በሰው የእግዚአብሔርን ባህሪ ለማያውቅ ሰው እንዴት አይነት ቶሎ ሀሳቡን የሚቀይር ወላዋይ አምላክ ወይም አለቃ የሆነ ይመስላል። በዚህ በኩል አጠፋቸዋለሁ አለ፣ አንተን ግን አልነካህም አለ። ወዲያው ግን ሙሴ በእግዚአብሔር ፊት ባለቀሰበት፣ በተንበረከከበት፣ ባዘነበት ጊዜ እባክህ ህዝቤን ማር፣ ህዝቤን የማትምር ከሆነ ደግሞ እኔን አጥፋኝ ባለበት ጊዜ እንደገና እግዚአብሔር ልቡ እንደተመለሰና እግዚአብሔር ህዝቡን ሙሴንም ህዝቡን ይቅር እንዳለና ሙሴንም እንደማያሳፍረው ነገረው። ወዲያውኑ ደግሞ ነገረው። ሂድ ለአብርሃም፣ ለይስሐቅ፣ ለያዕቆብም ለዘርህም እሰጣለሁ ብዬ ወደማልኩበት ምድር፣ ወተትና ማር ወደምታፈሰው ምድር አንተን ከምድር ግብፅ ካወጣው ህዝብ ጋር ከህዝቡ ጋር አብሬ እልክልሃለሁ እሰድሃለሁ ይለዋል። እና እግዚአብሔር መልሶ ቃል ኪዳኑን አደሰ። እግዚአብሔር ቃል ኪዳኑን ያደሰው ግን ዋናው በእሱና በሙሴ መሃል በነበረው ወዳጅነት፣ ሙሴ በእግዚአብሔር ፊት ተማጸነ። ይህን ህዝብ እንግዲህ ከክህደት በላይ ምን አለ? እግዚአብሔር ያን ሁሉ ነገር አድርጎ ይሄን ህዝብ ከግብፅ ምድር አውጥቶ ያን ሁሉ መንገድ ተጉዞ እየመገበ፣ እያበላ፣ እያጠጣ፣ እያስተማረ፣ እየተንከባከበ ያደረሰላቸውን አምላክ ክደው ሌላ አምላክ ለራሳቸው ሰርተው በፊቱ መስገድ ሲጀምሩ እግዚአብሔር አለማጥፋቱ በእውነት የእግዚአብሔርን ምሕረት ነው የሚያሳየው። ግን ከዛ በላይ ደግሞ እግዚአብሔር ምን ያህል በሙሴ ይታመን እንደነበረና ሙሴ ደግሞ ምን ያህል የእግዚአብሔር ፍቅር በውስጡ ስለነበረ እግዚአብሔርን እኩል ሞግቶ ይሄን ህዝብ ምሕረት አድርገው ካልማርከው ደግሞ እኔንም አጥፋኝ ብሎ እግዚአብሔር ግን በመጨረሻ አላሳፈረው። እና ወደ ራሳችን ስንመለከት ወንድሞቼ እና እህቶቼ እግዚአብሔር ፍጹም አያሳፍረንም። በእውነት እግዚአብሔር ፊት አንዳችንም በዚህ ጽላቶች ላይ የተጻፉት የእግዚአብሔር characters እኛ አንዱንም የመጠበቅ አቅም የለንም። በየሰከንዱ ይሄን ነገር እንጥሳለን። እግዚአብሔር የእስራኤልን ሕዝብ የማረ፣ እግዚአብሔር የእስራኤልን ሕዝብ ይቅር ያለ አምላክ እኛንም ይቅር ይለናል። የሚፈልገው ግን ምንድን ነው? በታማኝነት እግዚአብሔርን በሙሉ ልባችን እግዚአብሔርን መከተል እንድንፈልግና እግዚአብሔር በእውነት እንትናችን ምን ማድረግ ምንድን ነው intention ኣችንን ነው የሚያየው። በእውነት ጥረታችን በህይወታችን ውስጥ በእውነት የእግዚአብሔርን ማንነት የበለጠ የምንናፍቅ የምንፈልግ ሰዎች መሆናችንን ብቻ ነው የሚያየው። እስራኤልን ይቅር ያለ አምላክ እኛንም ይቅር ይለናል። ደግሞ እንደ ሙሴ ከእግዚአብሔር ጋር ግንኙነት ካለን ደግሞ እኩል እንደ ሙሴ እግዚአብሔርን ለመሞገት እንችላለን። እግዚአብሔር እባክህ ራስን ግለጥልኝ፣ እባክህ ራስን አሳየኝ፣ እባክህ እግዚአብሔር ይቅር በለኝ፣ እኔም ብቻ አይደለም ቤተሰቦቼን፣ ወንድሞቼን፣ እህቶቼን ይቅር በላቸው ብለን እግዚአብሔር ፊት ደፍረን መናገር የምንችለው ከእግዚአብሔር ጋር ግንኙነት ሲኖረን ነው። እንደ ሙሴ በየቀኑ ወደዛች ድንኳን እየገባን በእግዚአብሔር ፊት የምንበረከክና እግዚአብሔርን የምንማጠን ሲሆን ነው። እና ሙሴ በዛች ተራራ ላይ ለእግዚአብሔር በዛች ተራራ ላይ ሙሴ የተገለጠለት፣ ከመገለጡ በላይ ደግሞ ሙሴ በዛች ሁኔታ የእግዚአብሔርን በድንጋይ ላይ የተጻፉትን ጽላቶች፣ እግዚአብሔር የጻፋቸውን ቃላቶች ተቀብሎ ወደ ህዝቡ በሄደበት ቀን እግዚአብሔር ደግሞ እንደገና እንደተገናኘውና በደመና ፊቱ እንደወረደ ከሱ ጋርም እንደቆመ እንማራለን። እና እግዚአብሔር እኛም ሁል ጊዜ ከሱ ጋር መቆም እንድንችል የእሱን character የሆኑትን፣ የእሱን ጸባይ፣ የእሱን ማንነት የሚገልጹትን ጽላቶች እንደ ሙሴ በድንጋይ ሳይሆን በልባችን ውስጥ ደግሞ እንዲጽፍ እግዚአብሔር እንዲረዳን ወደ እግዚአብሔር እንድንጸልይ፣ እግዚአብሔር እኛን ደግሞ ለዛ ጥበቡን ማስተዋሉ እንዲሰጠን ሁላችንም እንጸልያለን። አመሰግናለሁኝ።
እግዚአብሔር ይባርክን። በጣም ግሩም ሀሳብ ነው። አሁን እንደተባለው እንግዲህ ይሄን ያክል ጊዜ ከእግዚአብሔር ጋር ካሳለፈ በኋላ ሙሴ ወደ ህዝቡ በወረደ ጊዜ ህዝቡ በጣም የሚያስደንቅ ነገር አዩና የሙሴ ፊት ያበራ ነበረ እና በጣም እንዲያውም በጣም እስኪፈሩት ድረስ ሁሉ በጣም እያበራ ነበር። እና ከእግዚአብሔር ጋር በዚህ አይነት እኔ ለህዝቡ ራሴን እሰጣለሁ፣ እንዲያውም ህዝቡ ከሚጠፋ አንተ እኔን ፋቀኝ የሚል ራስን ዝቅ ያደረገ፣ ራስን ለሌሎች አሳልፎ የሚሰጥ መንፈስ፣ ልክ እንደ እግዚአብሔር አይነት ማለት ነው አይደል? ልክ እንደ እግዚአብሔር ይሄ ኢየሱስ ክርስቶስ እንደዚህ ነው ያደረገውና ህይወቱን ለእኛ ሰጠ። የእሱን ህይወት አሳልፎ ትቶ፣ ህይወትን ትቶ ለእኛ ህይወትን ሰጠ እኛ ከምንጠፋ። እና ያንን የልጁን ባህሪ በሙሴ ላይ እግዚአብሔር ስላየ ከተራራው በወረደ ጊዜ የሙሴ ፊት ያበራ ነበር የእግዚአብሔር ክብር። እና በጣም የሚገርም ነው። እንዲያውም በጣም የደነቀኝ በኋላ በዚህ በዘጸአት 34 ከ29 እስከ 35 ሄደን ስናነብ ህዝቡ በጣም ስለፈሩት ፊቱን ይጋርድ ነበር ይላል ሙሴና ትሁት ስለሆነ ነው። በቃ ይሄ glory ምንም የሆነ እየደጋገሙ ማሳየትም አስፈላጊ አይደለም። በቃ እግዚአብሔር ለሱ የሰጠው ነገር ነው። እግዚአብሔር ያጎናጸፈው ሞገስ ነው እና ህዝቡ እንደ ሙሴነቱ እንዲቀርቡት ስለፈለገ ያንን የሚያንጸባርቀውን እና ህዝቡን የሚያስፈራውን ክብር እንደሸፈነ፣ በመጋረጃ እንደሸፈነላቸው እናያለን። እና እንዴት ግሩም ያለ ባህሪ ነው እግዚአብሔር የሰጠው እና ይሄንን እንድናደንቅ ያደርገናል። እና ጳውሎስም በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18 ላይ እንደዚሁ ሁሉ እኛም ወደ እግዚአብሔር ስንቀርብ፣ ወደ ኢየሱስ ስንቀርብ ቀስ በቀስ ባህሪያችንን እሱ እንደሚለውጠው እሱን እየመሰልን እሱን እያየን ስንሄድ እንዴት እየተለወጥን እንደምንሄድ ያንን principle ይናገራል። እንዲሁ ጥቅሱን ባነበው ደስ ይለኛል። ምን ይላል? ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ይላል። ቀለል ባሉ የእንግሊዝኛ ትርጉሞች "By beholding we got changed" ነው የሚለው እና በማየት ነው የምንለወጠው። በቃ የእግዚአብሔርን ቸርነቱን፣ ምሕረቱን፣ ፍቅሩን በማየት እና ያንን ያየነውን ደግሞ በእምነት የኛ እንዲሆን በመማፀን በመፈለግ እንለወጣለን። ሳናስበው እኛ ለመለወጥ ደፋ ቀና ሳንል እሱን ብቻ በመጠማትና በመመኘት፣ በማየት፣ በማንበብ፣ በመጸለይ፣ በመደጋገም የክርስቶስ ባህሪ የኛ ባህሪ ይሆናል። የእግዚአብሔር ክብር የኛ ክብር ይሆናል እና by beholding ያንን መልክ በማየት ቀስ በቀስ እንለወጣለን ይላል እና ታላቁ ተጋድሎ በእግዚአብሔር ባህሪ ላይ የተነሳ ትልቅ ጥያቄ ነው። ዋናው ይዘቱ ክፉና ደግ፣ ሰይጣንና ክርስቶስ የሚሉ aspect ኦች ቢኖሩትም የታላቁ ተጋድሎ ዋና ዋና መነሻና የተጋድሎው መሰረታዊ ጥያቄ ሰይጣን በእግዚአብሔር ላይ ያነሳው የባህሪ ጥያቄ ነው። የባህሪ ማጠልሸት ነው እና ያንን የሰይጣንን ክስ የምንመልሰው ቸርነቱን ምሕረቱን በማሳየት ነው። እግዚአብሔርን በመምሰል፣ የእሱን ይቅር ባይነት እኛ በማሳየት፣ የእሱን ቸርነት እኛ በማሳየት በዚህ መልኩ ነውና የእግዚአብሔርን ባህሪ ስንመስል ለሰይጣን ትልቅ ጥቃት ስለሆነ እግዚአብሔር በጣም ደስ ይለዋልና ባህሪውን እንድንመስል ወደ እግዚአብሔር ሁልጊዜ በጸሎት እየቀረብን መንፈስ ቅዱስ ከኛ ጋር እንዲሆን ይሄ የሻከረውን በጣም የሚዋጋውን ባህሪያችንን ለስላሳና በጣም የሚመች እንደ ክርስቶስ በጣም ትሁትና ራሱን ዝቅ ያደረገ እንዲሆን መማፀን መቅረብ አለብን ማለት ነው። ከሞላ ጎደል የዛሬው ውይይታችን በዚህ ላይ ያተኮረ ነበረ። በዚህ ሳምንት የሚያጠናነው ይህ የመጽሐፍ ቅዱስ ጥናት ዋና ትኩረቱ ሙሴ ከእግዚአብሔር ጋር በመቅረብ፣ እግዚአብሔርን በማወቅ፣ የእግዚአብሔርን ባህሪ በመፈለግ፣ በመረዳት እሱ እንዴት እንደተለወጠ ነው የሚነግረን። እኛም ደግሞ ልክ እንደ ሙሴ እግዚአብሔርን ለማወቅ በመፈለግ ሊገኝ የሚችለውን ክብር እሱን ማግኘት እንደምንችል መጽሐፍ ቅዱስ ማረጋገጫ ይሰጠናል። እግዚአብሔር ይባርካችሁ።
እሺ፣ እግዚአብሔርን ስለነበረን ጊዜ እጅግ አድርገን እናመሰግናለን። እግዚአብሔር መንፈሱን በመላክ ረድቶናል፣ አስተምሮናል። እንግዲህ እባክህን ክብርህን አሳየኝ። ይሄ የሁልጊዜ ጸሎታችን፣ የሁልጊዜ ምኞታችን፣ የሁልጊዜ ጥማታችን ሊሆን ይገባል ማለት ነው። እግዚአብሔርን ፈቃዱ ሆኖ ፊት ለፊት እስክናየው ድረስ እግዚአብሔር በቅርቡ በሚገለጥበት ጊዜ ፊት ለፊት ባልተሸፈነ ሁኔታ የእሱን ክብር የምናይበት ጊዜ ቅርብ ነው። ያ እስኪሆን ግን ዛሬ እግዚአብሔር ራሱን ሊገልጥልን በወደደው ልክ እንዲገልጥልን ክብርህን አሳየን እያልን ወደ እሱ የምንቀርብበት ጸጋ ለሁላችንም እግዚአብሔር ይስጠን። ውይይታችንን ወደ መጨረሻ ስናመጣ ወንድማችን ጃራ በጸሎት ይጨርስልናል። ምናልባት ከመጸለይ በፊት ማለት የምትፈልገው የመጨረሻ ሀሳብ ካለ 1 ደቂቃ ወስደህ ተናግረህ ጸልይልን።
እሺ፣ በእውነት ሁላችንም እንደጠቀስነው ከሁሉ አሁን ዛሬ ካጠናነው የመጽሐፍ ቅዱስ ጥናት ዋና ነገር መማር የምንችለው friendship ወይም ደግሞ ታማኝነት፣ ወዳጅነት ምን ያህል ጥቅም እንዳለው በራሳችን በሕይወታችን እንረዳለን። ሁላችንም ቅድም እንዳልኩት ሁላችንም ወዳጆች አሉ። በቅርብም በቤተሰብ ደረጃም ወይም በጓደኝነት ደረጃ ሁላችንም መቼም ሰው ሆነን relationship አለን እና በሙሴና በእግዚአብሔር መሀል የነበረው ግንኙነት እንዲሁ በዓመት አንዴ ወይም በወር አንዴ ሳይሆን በቀን በቀን ሙሴ ቀጠሮ ይዞ ከእግዚአብሔር ፊት ይቀርብ እንደነበረና እግዚአብሔርም ደግሞ ጊዜ ሰጥቶ ሙሴን እንደሚያዳምጥ፣ ለሙሴ በየቀኑ instruction እንደሚሰጠውና ሙሴም ደግሞ በልቡ ያለውን የልቡን መሻት ሁሉ ለእግዚአብሔር ይገልጥ እንደነበረ ስንማር ምን ያህል ሙሴ እና እግዚአብሔር ቅርብ እንደነበሩ፣ ወዳጅ እንደነበሩ፣ እንደ ልብ ግንኙነት እንደነበራቸው ተምረናል እና እነኚህ ነገሮች በጣም important ናቸው። እንደዚህ አይነት የሙሴና የእግዚአብሔር አይነት ግንኙነት በእኛና በእግዚአብሔር መሀል እንዲኖር ሁላችንም መጣር እንዳለብን የተማርኩት ይሄን ነው የማካፍለው። በጣም አድርገን አመሰግናለሁ ወንድሜ ውብሸት ደመቀ፣ አብረን ስላጠናን አብረን ስላሳለፍነው ጊዜ። በመላው ዓለም ያሉ ወንድሞች እህቶቻችን ከዚህ ትምህርት ሊማሩ ይችላሉ ብዬ ገምታለሁ። የእግዚአብሔር መንፈስም ከሁላችንም ጋር እንዲሆን እጸልያለሁ። እንጸልይ። እግዚአብሔር አባታችን አምላካችን እና ፈጣሪያችን እጅግ አድርገን እናመሰግናለን። ዛሬ የሙሴን ዘጸአትን ስናነብ ሙሴ ከእግዚአብሔር ጋር ምን አይነት ግንኙነት እንደነበረው አንተ አስተምረህናል። እግዚአብሔር አምላክ ሆይ እንለምንሃለን፣ አንተም ከኛ ጋር እንዲህ አይነት ግንኙነት እንዲኖርህ። አምላክ ሆይ አንተ ሁል ጊዜ ፈቃደኛ ነህ፣ ሁል ጊዜ በፊታችን ነው ያለው። ግን እኛ የኑሮ የቀን ውጣ ውረድ አእምሯችንን እየሞላው ከአንተ ጋር እንደ ሙሴ በቀን በቀን ያለንን ግንኙነት እንደምትፈልገው አናደርግምና እግዚአብሔር እባክህ ዓይናችንን ክፈት። አንተ አእምሯችንን የሚሸፍነውን የዚህን ዓለም ውጣ ውረድ ይዘን ወደ አንተ ፊት እንድንቀርብ እንጂ ወደ ሌላ ቦታ እንዳንሮጥ አንተ እንድትረዳን እንለምንሃለን። እኛን የሚያታልለን በቀን በቀን በሕይወታችን ውስጥ ያለ የኑሮ ውጣ ውረድ፣ የተለያዩ ነገሮች አእምሯችን የሚሰርቁትን ነገሮች ከውስጣችን እንድታወጣ፣ ሁል ቀን ከምንም በላይ ደግሞ ወደ አንተ መቅረብ እንድንችል፣ ከአንተኛ ግንኙነት እንዲኖረን፣ ወደዛች ሙሴ ወደ ተከላት ድንኳን ገብተን አንተን መገናኘት እንድንችል አንተ እንድትረዳን እንለምንሃለን። አምላክ ሆይ በዚህ ሰዓት አስባቸዋለሁ። በመላው ዓለም ተበትነው ያሉ ወንድሞቻችን እህቶቻችን ይህንን የመጽሐፍ ቅዱስ ጥናት በዩቲዩብ አማካኝነት የሚያገኙትን ወንድሞች እህቶች ከዚህ ነገር እንዲማሩ አምላክ ሆይ አንተ ደግሞ እነሱም ከእግዚአብሔር ጋር እንደ ሙሴ ግንኙነታቸውን ማጠናከር እንዲችሉ በያሉበት እንድትባርካቸው እጅህን እንድትጭንባቸው እንለምንሃለን። አምላክ ሆይ ይህን የጀመረውን የመጽሐፍ ቅዱስ ጥናት ደግሞ በየሳምንቱ የሚያቀርቡትን ወንድሞች እህቶች፣ አስተማሪዎች በሙሉ አንተ እንድትባርክ፣ እያንዳንዳቸውም ደግሞ የሚያስተምሩት ትምህርት ሜዳ የማይወድቅ ሳይሆን በየሰዎች ልብ ውስጥ የሚወድቅ እንዲሆን አንተ እንድትረዳ እንለምንሃለን።
አሜን።
ስለነበረን ጊዜ እናመሰግንሃለን። አንተ ከኛ ጋር ሁን፣ እኛንም ቤተሰቦቻችንን ደግሞ የእያንዳንዳችንን አንተ ባርክ። ከኛ ጋር ሁን፣ አትለይን። በክርስቶስ በኢየሱስ ስም ጸልያለሁ። አሜን።